በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር ያለ ማንም የለም። አልፋና ኦሜጋ፣ ፊተኛና ኋለኛው፣ መጀመሪያውና መጨረሻው፣ የሁሉ የበላይ የሆነ፣ ሁሉን የሚገዛና በጽድቅ የሚያስተዳድር፣ ሁሉን የፈጠረና የሚመግብ፣ ሁሉን አሳልፎ ከዘላለም እስከ ዘላለም የሚኖር እግዚአብሔር አምላካችን ቅዱስ ስሙ የተባረከ ይሁን። ወገኖቼ በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን እላለሁ። የመጽሐፍ አስቴር ጥናታችን ምዕራፍ 2 እስከ ቁጥር 8 ሄደናል። ምዕራፍ 2 እስከ ቁጥር 8 ሄደናል። ከቁጥር 9 ጀምሮ ደግሞ ያለውን አነባለሁ። ቆንጆይቱም ደስ አሰኘችው፣ በእርሱም ዘንድ ሞገስ አገኘች። ቅባቷንም ድርሻዋንም ከንጉሱ ቤት ልታገኝ የሚገባትን 7 ደንገጥሮች ፈጥኖ ሰጣት። እርሷንም ደንገጥሮቿንም በሴቶች ቤት በተመረጠ ስፍራ አኖረ። ይህንም እንዳትናገር መርዶክዮስ አዝዟት ነበርና አስቴር ሕዝቧንና ወገኗን አልተናገረችም። መርዶክዮስም የአስቴርን ደህንነትና የሚሆንላትን ያውቅ ዘንድ ዕለት ዕለት በሴቶች ቤት ወለል ትይዩ ይመላለስ ነበር። የመንጻታቸውም ወራት 6 ወር ያህል በከርቤ ዘይት፣ 6 ወርም በጣፋጭ ሽቱና በልዩ ልዩም በሚያነጻ ነገር ይፈጸም ነበርና እንደ ሴቶች ወግ 12 ወር እንዲሁ ከተደረገላት በኋላ ወደ ንጉሱ ወደ አርጤክስስ ለመግባት የአንዳንዲቱ ቆንጆ ተራ በደረሰ ጊዜ በዚህ ወግ ቆንጆይቱ ወደ ንጉሱ ትገባ ነበር። ከሴቶች ቤት ወደ ንጉሱ ቤት ለመውሰድ የምትሻውን ሁሉ ይሰጧት ነበር። ማታም ትገባ ነበር። ሲነጋም ተመልሳ ወደ ሁለተኛው ሴቶች ቤት ቁባቶችን ወደሚጠብቅ ወደ ንጉሱ ጃንደረባ ወደ ጋይ ትመጣ ነበር። ንጉሱም ያልፈለጋት እንደሆነ በስሟም ያልጠራች እንደሆነ ከዚያ ወዲያ ወደ ንጉሷ ትገባም ነበር። ወደ ንጉሱም ትገባ ዘንድ የመርዶክዮስ አጎት የአቢካኢል ልጅ የአስቴር ተራ በደረሰ ጊዜ የሴቶች ጠባቂው የንጉሱ ጃንደረባ ሄጌ ከሚለው በቀር ምንም አልፈለገችም ነበር። አስቴርም በሚያዩት ሁሉ ዓይን ሞገስ አግኝታ ነበረና ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ የምንመለከተው የንጉሱ ንግስት ለመምረጥ ምን ያህል ያው በሴቶቹ ላይ በልጃገረዶቹ ላይ የሚፈጸመውን የአንድ ሰው ፍላጎት የአንድ ሰው ደስታ ለመሙላት እነኛም ደግሞ መጀመሪያ አስጢንን ከዙፋኗ ከንግስትነቷ እንድትባረር ምክር የመከሩት ሰዎች የመጀመሪያ የራሳቸውን ቤት ለማዳን ሚስቶቻቸው አልታዝም እንዳይሏቸው፣ ሁለተኛ ደግሞ ከንጉስ ቁጣ ለመዳን የወሰዱት እርምጃ በሌላ ሰው ሕይወት ላይ መጀመሪያ በአስጢን ሕይወት ላይ ቀጥለውም በብዙ ልጃገረዶች ሕይወት ላይ ወሰኑ። ወገኖቼ ዛሬ የምትወስኑት ውሳኔ የራሳችሁን ጥቅም፣ የራሳችሁን ምቾት፣ የራሳችሁን ነገር ለማድረግ የምትወስኑት ውሳኔ የሌላውን ሰው ሕይወት የሚያበላሽ መሆን የለበትም። ግለኝነት፣ ራስ ወዳድነት የተሞላበት የዚህ ዓለም ኑሮ ነው። ዛሬ የምንዘራው ነገ እጅግ በዝቶ ይጠብቀናል። በሌላ ሰዎች ልጆች ላይ፣ በሌላ ሰዎች ሕይወት ላይ፣ በሌላ ሰዎች ኑሮና አገልግሎት ሊሆን ይችላል፣ ንግድ ሊሆን ይችላል፣ ስራ ሊሆን ይችላል። የምታደርጉት ነገር በእናንተ ላይ በትውልዳችሁ ላይ በዝቶ ይመጣል። አስታውሱ፣ ሳኦል የገባዖንን ሰዎች ሊያጠፋ ፈልጎ ነበር። በኋላ እግዚአብሔር ኪዳን አፍርሶ ስላደረገ እግዚአብሔር በዳዊት ዘመን ረሃብ መጣ። የረሃቡ ጉዳይ እግዚአብሔር ሲገልጥ የገባዖን ሰዎች በሳኦል ቤት ላይ አዝነዋል ተባለ እና እነሱ ይቅርታ ካላደረጉ አይፈታም ተባለ። ከዛ ሲጠየቁ እኛ ምንም ወርቅም ብርም አንፈልግም አሉ። የሳኦል ልጆች ይሰጡናሉ። ሁሉንም ገደሏቸው፣ ሰቀሏቸው። ተመልከቱ፣ ሳኦል የሰራው ስራ በትውልዱ ላይ እሱ ካለፈ በኋላ እንኳን በዘሩ ላይ እንደተረፈ ታያላችሁ። ስለዚህ መጠንቀቅ ያስፈልጋልና ያ እነሱ ሰዎቹ ያደረጉት ነገር ነው አሁን እየተፈጸመ ያለው። ግን የሚገርመው ቆንጆይቱም ደስ አሰኘች ይላል። ይሄ ምንድነው ስሙ ሄጌ የተባለው የሴቶች ቤት ጠባቂ ጃንደረባ አስቴርን ሲያት ደስ አሰኘችው፣ ሞገስ አገኘች፣ ፈጥኖ ሰጣት፣ በተመረጠ ስፍራ አኖራት ይላል። የሚገርማችሁ ነው። ደግሞ አሉ ደስ አሰኘችው፣ ሞገስ አገኘች፣ ፈጥኖ ሰጣት፣ በተመረጠ ስፍራ አኖረ የሚለው እነኚህ አራት ቁልፍ መልካም ቃላቶች ወጡ። ለምን? እግዚአብሔር ብዙ ነገር ከሚሰጠን ይልቅ ሞገስ እንዲሰጠን ያስፈልጋል። ሞገስ፣ እግዚአብሔር ሞገስ እንዲሰጣችሁ ለምኑ። እግዚአብሔር አምላክ የተመሰገነ ይሁን። ሞገስ ትልቅ ነው። በእንግሊዝኛው favor ነው የሚባለው። አዎ፣ መልክ አይደለም፣ ሀብት አይደለም፣ connection አይደለም፣ ሌላ አይደለም። እግዚአብሔር ሞገስ። ለዚህ እኮ ነው በመጽሐፍ ቅዱስ ላይ ስናነብ ንጉሥ ሆይ ይላሉ፣ በፊትህ ሞገስን ላግኝ። እና አስቴር ይሄ ሞገስ ነበራት። የምትመለከቱት የሚገርማችሁ ነገር ቁጥር 15 ላይ ስንመለከት እያንዳንዷ ሴት ወደ ንጉሱ ስትገባ ብዙ ነገር ይዛ ትገባለች። ሽቶ ሊሆን ይችላል፣ ልብሳ ልብሶች፣ ጌጣጌጦች ነው። እሷ ግን ምንም ሄጌ ከሚለው በቀር እንደው የሴቶች አዛዥ ካለው በቀር ሌሎቹ ኮተት አላሸከመችም። ምክንያቱም በንጉሱ ፊት ሊያስወዳት የሚችለው መልኳ፣ ቁመናዋ፣ የለበሰችው ልብስና ጌጣጌጧ እንዳልሆነ አውቃለች። ስለዚህ ግን እግዚአብሔር ታላቅ አምላክ ነው። የምንመለከተው እዚህ ላይ አው እንዴት ሄጌ ወደዳት፣ እንዴት ሁሉ ነገር ሊያደርግላት ፈለገ ስንል የእግዚአብሔር እጅ ከሷ ጋራ ነበር። እግዚአብሔር መስራት ጀምሮ ነበር። ወገኖቼ እግዚአብሔር ከኛ ጋራ መስራት ይጀምር። ክብር ለእግዚአብሔር ይሁን። ያኔ ሁሉ ይቀየራል። ተፈጥሮ ይታዝላችኋል። ማን ነው ዳንኤል እኮ የተራቡ አንበሶች አልበሉትም። ከእግዚአብሔር ጋር ስትሆኑ ሁሉ ይታዝላችኋል። ሁሉ እንደተመለከትነውም ያው አስቴር አይሁዳዊ መሆኗን ማንም አያውቅም፣ አትንገሪ ብሏታል። አትነግርም። ያወቀው ነገር አለ። መርዶክዮስን በእምነት የተረዳው ነገር አለ ብዬ አስባለሁ። ንግስት ልትሆን እንደምትችል ንግስትነቷን ሊያግድባት የሚችለው ማንነቷን መግለጧ ብቻ እንደሆነ አውቋል ማለት ነው። እግዚአብሔር ከእሷ ጋር እንደሆነ ተረድቷል። ስለዚህ ያ ማንነቷ መግለጫዋና ነገሯን የምታወጣበት ጊዜ ለወሳኝ ጊዜ የተቀመጠ እንደሆነ እንመለከታለን። መጀመሪያ ግን ብትገልጥ ራሷን ንግስት ከመሆኗ በፊት ራሷን ብትገልጥ ከውድድር ውጭ ትሆናለች። ግን ንግስት ከሆነች በኋላ ግን አይሁዳዊ መሆኗ ቢገለጥ ንጉሱ አንዴ ወዷታል፣ ምንም አላረገም። በኋላም አይሁዳዊ እንደሆነች ስትገልጽለት በሃማ ላይ ነው እንጂ ንጉሱ የፈረደው እሷን ምንም አላላት። ስለዚህ ለውድድሩ እንቅፋት እንዳይሆንባት ነው ራሷን ያልገለጠችው። በጊዜው ግን ይገለጣል። ለምሳሌ ማነው ስሙ ኒቆዲሞስ በድብቅ ኢየሱስን ፈልጓል። እግዚአብሔር አምላካችን የተባረከ ይሁን። በድብቅ በሌሊት ነው ኢየሱስን ፈልጎ ሄደው። ነገር ግን አስፈላጊ ሲሆን የጌታን ስጋ፣ ክብር ለጌታ ይሁንና፣ ነፍሱን አሳልፎ በመስቀል ላይ ራሱ በነፍሱን አሳልፎ በሰጠ ጊዜ የጌታን ስጋ ከአርማቴዎስ ዮሴፍ ጋር ጠይቆ ከጲላጦስ እጅ በአደባባይ ወስዶ የገነዘ ኒቆዲሞስ ነው። ስለዚህ የሚያስፈልግበት መገለጥ የሚያስፈልግበት ጊዜ አለ። ከዛ ደግሞ እለት ምን ይላል? እለት እለት በሴቶች ቤት ትይዩ ሁኔታዋን ይከታተል ነበር ይላል። ይሄ ደግሞ ለወላጅ እንደ ወላጅ ትልቅ ትምህርት አለው። ምክንያቱም የልጆቻችንን የቤተሰቦቻችንን ሕይወት እለት እለት ነው የሚለው። እለት እለት በሴቶች ቤት ወለል ትይዩ ይመላለስ ነበር ይላል። እለት እለት መመላለስ ሲባል አይደለም፣ መልእክት አላቸው። ያያታል፣ እሷም መልእክት ትልክ ነው። ያው በመጨረሻ ማን ነው የሃማ አዋጅ በወጣ ጊዜም በመልእክተኛ ነው የተረዳችው እና ሁለቱ መካከል የሚላኩ መልእክተኞች ነበሩ እና ይሄን እንመለከታለን። ያለችበት ቦታ በጣም አደገኛ ነው። እምነቷ እንዳይነካ፣ ራሷ ማንነቷ ተገልጦ አደጋ ውስጥ እንዳትወድቅ እለት እለት ያያት ነበረ። ስለዚህ ምናልባት ያው እንዳልነው ምዕራፍ 4 ላይ እንደሚነግረን በሚያገለግሏት ታማኝ ጃንደረቦቿ በኩል እየተገናኘች እያገኛት ሁኔታዋን ያለችበት ነገር ያደምጥ እንደነበረ መገመት ይቻላል። እግዚአብሔር የተመሰገነ ይሁን። የሚገርመው ሴቶቹ ውበታቸው እንዲወጣ 12 ወር ወይም አንድ ዓመት beauty salon ይገቡ ነበር ማለት ነው። 12 ወር ዓመት ሙሉ አንዲት ልጃገረድን ለማሳመር ይጠቀሙ ነበረ። እንግዲህ 6 ወር መጽሐፉ እንደሚለው 6 ወር በከርቤ ዘይት፣ 6 ወር በጣፋጭ ሽቱና በልዩ ልዩ በሚያነጻ ነገር ይላል። ስለዚህ ምን ያህል እንግዲህ ይሄ አንዲት ልጃገረድ ለንጉሱ ጋር ለአንድ ምሽት ከመግባቷ በፊት ያን ያህል ውበቷ እንዲጠበቅ ይደረግ ነበረ። ይሄ የሚያመለክተው በ127 አገሮች ገዢ የነበረው ንጉስ የነበረውን የአርጤክስስን ታላቅነት ለመግለጽ የተጠቀመ ማነው የሆነ ነገር ነው። እንግዲህ የመካከለኛው ምስራቅ የውበት ጥበብ እንመለከታለን። ዛሬም ይሄ ነገር ያለ ይመስለኛል። በውበት ጉዳይ ላይ ተፈጥሯዊ በሆነ መንገድ ውበትን የመጠበቅ ጉዳይ እርግጠኛ ላልሆን እችላለሁ። አጀንዳ ምስል አይደለ፣ ብሳሳት ይቅርታ ይደረግልኛል። ዛሬም ይመስለኛል ተፈጥሯዊ በሆነ መንገድ ውበትን የመጠበቅ ጉዳይ ወይም ደግሞ ከዚህም ባሻገር ለውበት ከፍተኛ እንክብካቤ የማድረግ ጉዳይ በመካከለኛው ምስራቅ አካባቢ አሁንም በዚህ ዘመንም ጎላ ያለ ይመስለኛል። አካባቢውም እንግዲህ በዛን ዘመን እንደምናውቀው በረሃም ስለሆነ በረሃ በመሆኑ በአሸዋና በሙቀት የተጎዳ ቆዳ እንዲያገግምና ተፈጥሯዊ ልስላሴውን እንዲጠብቅ የሚሄዱበትን መንገድ እንመለከታለን። ግን በአንጻሩም ደግሞ ልንረዳዳ የሚገባው ትልቁ ነገር ይሄ አህዛባዊ የሆነ ምንድነው ስሙ የዝሙት ፍላጎት ነው። ይሄ በጣም በጣም ዛሬም ቢሆን ከመስመር ያለፈ የሰውነት እንክብካቤ ከመስመር ያለፈ ነገር ሲሆን አህዛባዊ የሆነ የዝሙት ፍላጎት ነው። ስለዚህ ብዙም appreciate የምናደርገው አይደለም። ዛሬ ወደ ክርስትና ስንመጣ በእርግጥ እንደ ክርስቲያን ሁለት አንድ ልንረዳ የሚገባው ጉዳይ አለ። ብዙ ጊዜ አሁን አሁን እንኳን ተቀይሯል። ክርስትና ማለት መልበስ፣ ማማር፣ መዋብ ልክ እንደ ኃጢአት የሚቆጠርበት ጊዜ ነበረ። ዛሬም አልፎ አልፎ የአመለካከት ሊኖር ይችላል ብዬ እፈራለሁ። ግን ያም አግባብ አይደለም። ሴት ውበቷን እግዚአብሔር የሰጣትን ተፈጥሮ በአግባብ ድሮ ከነበረው ነገር አሁን በተቃራኒው ደግሞ እጅግ የተገለጠና ከአሕዛብ የተዋስነው አይነት ነገር ቤተክርስቲያን ውስጥ እየገባ ነው። ውበትን መጠበቅ፣ መልበስ፣ ማማር ጥሩ ሆኖ እያለ ግን ለእግዚአብሔር ክብር የማይመጥን ሰውነትን የሚያጋልጥ የሰውነት ውበትን even ጸጉርሽ እንኳን ትሸፈን ይላል። ያን ሁሉ ሲገልጥ ድረስ ወደ መድረኩ ጭምር ሁሉ የወጣበት ነገር የአሕዛብ spirit influence ተጽዕኖ ነው ብዬ አስባለሁ። እንግዲህ እያንዳንዷ ሴት ወደ ንጉሱ ስትገባ ይዛ የፈለገችውን መውሰድ የምትፈልገውን ነገር ይዛ ትሄድ ነበር፣ ጌጣጌጦቿ ምናምኖቿን። ስለዚህ ያው ለውድድሩ ባትፈለግም ያ ነገር በቃ ከዛ በኋላ ሴቶች ቤት መጠበቂያ ቤት ይዘጋባታል። ዘመኗ እንደዛው ነው የሚያልፈው። ከዛ በቃ እንግዲህ መዋቢያ የመጨረሻ ውርሷ እንደማለት ነው። በቃ ንግስት የመሆን እድል ባይኖራት የፈለገችውን ወርቅና ብር መውሰድ ትችላለች። በስሟ ያልጠራች ከሆነች ግን ይላል በቃ በስም ከተጠራች ንግስት ትሆናለች ከምንኛ መካከል የመረጣት፣ ካልሆነ ግን በቃ ስለዚህ ከዛ በኋላ እንደ ቁባት ሰውየው ንጉሱ ፍላጎቱን ሲፈልግ እንግዲህ ትዝ ስትለው ካልጠራት በቀር ተዘግቶባት ነው የምትቀመጠው። እውነት ለመናገር የሴቶቹን የልጃገረዶቹን መከራ ነው የምናየው። ብዙ ሴቶች ገብተውለት የትኛዋን ስም አስታውሶ ነው የሚጠራው? በሕይወቱ ዘመን ማን ትዝ ትለዋለች? ወደ ሴቶቹ ቤት እንደማይሄድ የታወቀ ነው። ግን ማን ትዝ ትለዋለች? በቃ ስለዚህ የልጃገረዶቹ ሕይወት እጅግ በጣም አሳዛኝ እንደሆነ ውበታቸው ወጥመድ እንደሚሆንባቸው እንመለከታለን። ነገር ግን ይላል፣ ነገር ግን ወደ ንጉሱ የመግቢያዋ ጊዜ አስቴር ሲገባ ምን መያዝ እንዳለባት ሄጌ ነግሯታል። በእንግሊዝኛው tip አደረገው ይባላል። Tip ማለት ገንዘብ ብቻ አይደለም፣ information መረጃ tip አድርጓታል። ምክንያቱም ሄጌ በንጉሱ ቤት ያገለገለ የነገስታት አገልጋይ ስለነበረ የነገስታቱን ፍላጎት ያውቃልና መያዝ ያለባትን ነገር ነግሯታል። መረጃ አግኝታለች። መረጃ አግኝታለች። የንጉሱን ውበትን የማድነቅ ወይም ውበትን የሚያይበትን ሁኔታ ያውቃል። ስላወቀ ይህንን መረጃ ከብዙ ልጃገረዶች ደብቆ ለአስቴር ነገራት። እግዚአብሔር ይመስገን። መቼም እግዚአብሔር በር ሲያዘጋጅ፣ በር ሲከፍት፣ እግዚአብሔር ነገሮችን ሲያስተካክል እግዚአብሔር ሁሉን ነገር እንዲከፈትላችሁ ያደርጋል። ሁሉ ነገር እንዲዘጋጅላችሁ ያደርጋል። ስለዚህ ይሄን አደረገ። ትልቁ ስጦታ ያገኘችው እሷም የተመካችበት ነገር አለ ከእግዚአብሔር የሆነላት። ባዩአት ሁሉ በዓይኖቻቸው ፊት ሞገስና መወደድ ማግኘቷ ነው። ባዩአት ሁሉ በንጉሱ ፊት በሰዎች ሁሉ ፊት መወደድና ሞገስን አግኝታለች። ያው መወደድ መከበር ከእግዚአብሔር የሆነ ሞገስ ነው። መጠላት ደግሞ እግዚአብሔር ሲተውና ሰይጣን የሚያደርገው ነው። ሞገስ ያሳጣል። ሰይጣን እግዚአብሔር ይገስጸው። ሰይጣን ሲዋጋ በስጋ ውበት መልካም ውበት ኖሯቸው ግን በሰው ፊት የማይፈለጉ ሰዎች አሉ። ሴቶች ይሄ የሚያደርገው ሰይጣን ይሄን ከፊት ከፊት favor ሞገስ ያሳጣል። እጅግ መልካምና ውብ የሆነችው ሴት በሰዎች ፊት ግን የምታስጠላ ሆና እንድትታይ ያደርጋል። ይሄ መጸለይ ነው ያለብን። እግረ መንገዴን ላንሳ። አንዳንድ ሰዎች ሲናገሩ ሰምቻለሁ። በጣም ቆንጆና ውብ ሆና ሰዎች ለትዳር ሲቀርቧት ያችን ሴት ፊቷን የሌላ አውሬ የሌላ እንስሳ አድርጎ እነኛ የቀረቧትን ለትዳር የቀረቧትን ሰዎች ያሳያል። ለእሷ አይታወቃትም። ከዚያ በኋላ ያቺ ሴት እነኛ ሰዎች ይሸሿታል። ለምን እንደሚሸሹኝ አላውቅም ትላለች። ይሄ በግምት ሳይሆን የምነግራችሁ የሆነ ነገር ነው የምነግራችሁ። እና መጸለይ አለብን። መልክና ውበት አይደለም። ስለዚህ እንዲህ ያጋጠመ በቃ ከትዳር እንደዚህ የራቁ ሰዎች አሉ። ይሄ በትክክል ያጋጠመኝን የሰማሁትን ነው የምነግራችሁ። በጣም ቀርበዋት በጣም ተጠግተዋት፣ ነገር ግን ይሸሿታል። በኋላ ግን በመንፈሳዊ ዓለም ሲገለጥ ግን ለእነኛ ሰዎች ፊቷን የሌላ አካሏን የሌላ እያስመሰለ ያሳያቸዋል። ስለዚህ ሲቀርቧት በደንብ ለትዳር አብሮ ለመኖር ሲቀርቧት ግን እሷን ሰው ሳይሆን የሚያዩት ሌላ እንስሳ ያለዋ ላይ ያሉ። ሰይጣን ነው እንደዚህ ሞገስ እንዳይኖራችሁ ያደርጋል። ስለዚህ ጠላት እንዲህ አይነት ውጊያ ያለባችሁ ሰዎች ሴቶች በኢየሱስ ክርስቶስ ስም መጸለይ ነው። እድሌ ነው ምናምን ነው ተደርጎብኝ ነው ከማለት ይልቅ ወደ እግዚአብሔር መቅረብ፣ ጌታ ሆይ ሞገስ ያሳጣኝን ነገር በስምህ ጉልበት አስወግድልኝ። ይሄ ለዝሙት አይደለም የምትፈለጊው፣ ለትዳር ለትክክለኛ በክርስቶስ ላለ ጉዳይ ማለት ነው። ለወንድም ይኖራል። ሴቶች እንዳይቀርቡት የሆነ ነገር እሱ ላይ እንዲታይ ልክ ሴቷ ላይ እንዳየነው ሰይጣን ያደርጋል። በስራ ዓለምም ደግሞ ሲሆን እንደዚሁ ለፍታችሁ ደክማችሁ ውጤታማ እንዳትሆኑ ሰዎች የእናንተን ስራ እንዳይታያቸው ያደርጋል ጠላት። አገልግላችሁ ፍሬያማ እንዳትሆኑ ሰዎች የእናንተ አገልግሎት ጉዳያቸው እንዳይሆን በቃ ጣል እንዲያደርጉባችሁ ያደርጋል። በስራ ቦታ እድገት እንዳታገኙ፣ ትልቅ የትምህርት ውጤት ይዛችሁ ትልቅ ልምድ ይዛችሁ ስራ እንዳታገኙ፣ እድገት እንዳታገኙ ያደርጋል። ከዛ በኋላ እንዲህ ነው እንዲያ ነው ብለን ከመሮጥ ማድረግ ያለብን ጌታ ሆይ ሞገስ ሁነኝ ነው የምንለው። ሞገስ ሁነኝ፣ እግዚአብሔር ሞገስ እንዲሆን እንደገና ሞገስ የከለከለውን ነገር የሚያጨልመውን ነገር የሚያጠቁረውን ደግሞ በኢየሱስ ክርስቶስ በጌታችን ስም አስወግድልኝ፣ አንሳልኝ ብለን መጠየቅም ይገባናል። እግረ መንገዱ የእግዚአብሔር መልእክት ነው ብዬ አምናለሁ። ስለዚህ አስቴር ከምንም በላይ ሞገስ አላት። እግዚአብሔር ሰጣት ሞገስ ነው። ስለዚህ ብዙ ወርቃ ወርቅ ጌጣጌጥ አይደለም ውበት። የሴት ልጅ ውበቷ ውስጣዊ ነገሯ ነው። በእርግጥ ለሴት ብቻ አይደለም ውበት የሚጠይቀው ለወንድም ነው። የወንድም ውበቱ ምንድን ነው ቢባል ቁመናው፣ የሰውነቱ አካል፣ ተክለ ሰውነቱ whatever አይደለም፣ የውስጥ ስብዕና ነው። መንፈሳዊ ማንነት፣ የማያልቀው፣ ዘመን የማያስረጀው፣ በጊዜ ሂደት የማይሸበሸብ ቆዳ ይሸበሸባል፣ ጸጉር ይቆራረጣል፣ ይሸብታል፣ ቁመና ይጎብጣል። የማይለወጥ ግን አለ እና ውስጣዊ ስብዕናችንን በክርስቶስ ያለን መንፈሳዊ ማንነታችንን መገንባት ላይ ማተኮር ትልቅ ነገር ነው። ብዙ ሰው ግን ግንባታ የሚያደርገው ውጫዊው ረጋፊው ላይ አላፊው ላይ ነው። አላፊው ያልፋል፣ ምንም ብንንከባከበው ያልፋል። በማያልፈው ማንነታችን ላይ ግንባታ ያስፈልጋል። በመንፈሳዊ ስብዕናችን ላይ፣ በእውነተኛ ክርስቶሳዊ ሕይወታችን ላይ፣ በባህሪያችን ላይ፣ በድርጊታችን ላይ፣ በስራችን ላይ፣ በኑሯችን ላይ መስራት አለብን። ስንቶቻችንን ሕይወታችን እንዲቀየር ንግግራችንን ትዕግስት እንዲኖረን አንደበታችን ቁጥብ እንዲሆን ምንሰራው ምን ያህል ነን? እዚህ ላይ እንድንሰራ ያስፈልጋል። ትልቁ ነገር ይሄ ነው። ለምሳሌ እዚህ በአንደኛ ጴጥሮስ ምዕራፍ 3 ከ3 እስከ 4 ላይ፣ አንደኛ ጴጥሮስ ከ3 እስከ 4 ላይ ምን ይላል? አንደኛ ጴጥሮስ ምዕራፍ 3 ማለት ነው። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል ቅዱስ ጴጥሮስ ሲመክር ሴቶችን ነው። በእርግጥ ለወንዶችም ይሰራል። ለሴቶች ይሄ ውጫዊ ጠጉር መሸረብ፣ ወርቅ ማንጠልጠል፣ ልብስ መልበስ አይደለም ይላል። ይሄ አያስፈልግም እያለ አይደለም። እናንተ መስራት ያለባችሁ ውጫዊ የሆነው ነገራችሁ ላይ አይደለም። ውጫዊ ሽልማት ይነሳላ፣ ልብሱም ይወልቃል፣ ወርቁም ያልፋል፣ ጸጉሩም ማነው ስሙ ያው ይቀየራል። ግን እናንተ አለ በእግዚአብሔር ፊት ዋጋው እጅግ ትልቅ የሆነ የከበረ የዋህና ዝግተኛ መንፈስ ይላል። ስለዚህ ሁላችን ልና የሚገባው ይሄ ነው። እንደው መሆንም ያለበት በትዳር ዓለም እንኳን ክርስቲያኖች ምርጫቸውን ውጫዊ በሆነ መንገድ ላይ ያደርጉና ብዙዎች ይጎዳሉ። ዛሬም ይሄ አለ። በኋላ እንጎዳለን። ይሄ ውጫዊ ሽልማት ላይ አታተኩሩ። ይሄ ምንድነው? የተሰወረ የልብ ሰው ክርስቶሳዊ ማንነቷ ይማርክህ። የክርስቶስ ውበት የክርስቶስ ሽታ ያለባት ሴት መሆን አለባት የምትመርጣት የትዳር ጓደኛ። አንቺም የምትመርጥ የትዳር ጓደኛ ጥሩ ገንዘብ ያለው ሌላ ነገር ያለው እንደዚህ የሆነ ሲሆን ማንዳር አገልጋይ የሆነች የሆነ አገልጋይ መመዘኛነት አይደለም። መድረክ መያዝ መመዘኛነት አይደለም። እውነተኛ ማንነት፣ ክርስቶሳዊ ማንነት፣ የክርስቶስ ልብ ያለው ሰው መሆን አለበት። ብዙዎች ውጫዊ በሆነው መንገድ እንዳልኩት ውጫዊ ውበት ብቻ አይደለም፣ ገንዘብም አለ ብለናል። Even አገልጋይነት፣ ክርስቲያናዊ ቦታ ላይ ዘማሪ መሆን፣ ሰባኪ መሆን ይሄ ውጫዊ ማንነት ነው። ውስጣዊ ማንነትን አይገልጽም። ነገር ግን ሊሆን የሚገባው ውጫዊ ማንነት ሳይሆን ውስጣዊ ሰብዕናው የተሟላ ሰው ነው። ዛሬ እኛም ልጆቻችንን ልናስተምር የሚገባው እውነተኛ ውበታቸውን አይጠብቁ እያልን አይደለም፣ ግን ትክክለኛ ውበታቸውን ተፈጥሯዊ ውበታቸውን even እንደው እንትን ብርካልን ዛሬ ሁሉ ነገር ላይ artificial ተጨምሮበት ነው። መልካም ጸጉር እንኳን እያላቸው ባላቸው መልካም ጸጉር እንኳን አይረኩም። ከዛ በጣም የረዘመ ስለሚፈልጉ ይሄ artificial የሆነው ሰው ሰራሽ የሆነው ነገር ላይ depend ያደርጋሉ ሰዎች። ብዙዎች ሰዎች እኮ ተፈጥሯዊ ባልሆነው ጉዳይ ላይ ሰውነታቸውን ውበት ለመጨመር ብለው የብዙ ሰዎች ፊት ተበላሽቷል። ስለዚህ መልመድ ያለብን ይሄንን ነው። በተፈጥሮ ተፈጥሯዊ በሆነው ነገራችን ላይ ተፈጥሯዊ ውበታችንን መጠበቅ። እኔ አሁን የውበት አስተማሪ አይደለሁም፣ ግን እግረ መንገዴን ላንሳ ብዬ ነው። ከዛ ባሻገር ግን ውስጣዊ ውበታችን ላይ እንስራበት። ቅድም እንዳነሳው ውስጣዊ ውበታችን ላይ መንፈሳዊነት፣ ጥበብ፣ ብርቱ ሰራተኛነት፣ ተግባቢነት የራሱ ምክንያቱም ተግባቢነት ወሳኝ ነው። ማህበራዊ ህይወት አላ ተግባቢነት፣ ቤትን በእቅድ መምራት፣ በእቅድ መኖር መቻል ውስጣዊ ነገሮቻችን ላይ መሰራት አለበት። ስለዚህ ውስጣዊ ነገራችን ሳይሰራ ውጫዊ ነገራችን ላይ መጥቶ ግን ጥፋት ነው የሚሆነው፣ ጥፋት ነው የሚሆነው። ብዙ ሰዎች እግዚአብሔር ሰጥቷቸው ውስጣዊ ስብዕናቸው ያልተሰራ በመሆኑ ያገኙትን ነገር በአጭር ጊዜ ሲያጡት እንመለከታለን።
ስለዚህ ወገኖቼ ውጫዊ ከሆነው ይልቅ ውስጣዊው ስብዕናችን ላይ ቅድሚያ እንስራ። ጴጥሮስ እንዳለው የተሰወረ የልብ ሰው የማይጠፋ ልብስ ነው። እሱ ካለ ችግር የለም። እሱ ካለ ችግር የለም። ምሳሌ 11:22 ምን ይላል? ምሳሌ ምዕራፍ 11 ቁጥር 22 የወርቅ ቀለበት በሬ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት ይላል። አሁን አፍንጫ ላይ ማን ነው ይቅርታ፣ የእሪያ ወይም የአሳማ አፍንጫ ላይ የወርቅ ቀለበት ቢያደርጉለት እንትን አይልም። በቃ አለኝ እንዴ የወርቅ ቀለበት ተደርጎልኛል አይልም። አይገባውም፣ አያውቀውም፣ ምንም አይገባውም። እሱ እዛው ቋሻው ላይ ነው የሚልከሰከሰው። ጥበብ የሌላት ሴትም አንድ ሴት ጥበብ ከሌላትም ምንም ያክል ውብ ብትሆን ልክ እንደዚህ ሆነዋል። ስለዚህ ቀዳሚው ምንድን ነው? ጥበብ ነው። ምሳሌ ምዕራፍ 21 ምንድን ነው የሚለው? ጥበበኛን ሴት ልባምን ሴት ማን ያገኛታል ይላል። ምሳሌ ምዕራፍ 31 ማን ያገኛታል? ደግሞ ይሄን ያለው ማን ነው? ሰለሞን። ሰለሞን ነው ያለው። ስለዚህ ይሄ ደግሞ የሰለሞን የምርምር ውጤት ልበለው አግባብ ባይሆንም፣ ምክንያቱም ሰዎች አሁን አንዳንድ ምርምር ለማድረግ መጠይቅ አድርገው በተወሰኑ ሰዎች ላይ ጥናት ተደርጎ ምናምን ይባላል። ሰለሞን 300 ሚስት፣ 700 ቁባት፣ 1000 ሴት ለራሱ ሰብስቦ ነበር። ስለዚህ አይቶታል። እንግዲህ እኔ በዘመናችን እንደዚህ የተሳካለት ልክ ነው ብያልኩ ሳይሆን ግን የተሳካለት የምርምር ውጤት ነው አለ ብዬ አላምንም። በቃ እሱ አይቶታል በህይወቱ ያንዳንዷን ሴት በቅርብ የራሱ አድርጎ አይቷታል። ስለዚህ አይቶ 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 ምን አለ? ልባምን ሴት ማን ያገኛታል? ዋጋዋ ከቀይ ዕንቁ ይበልጣል አለ። ስለዚህ አያችሁ ትልቅ ነው። የንጉስ ሚስትም ሆና እዛ ልባም ሴት አጥቶባቸዋል፣ ብዙዎቹን ማለት ነው አጥቶባቸዋል። የስንት የነገስታት ልጆች ነው ያገባው። የከበሩ የከበሩ ሰዎች ልጆች ነው ያገባው። ግን ልባምነት አጣባቸው። ከትልቅ ቤት መጥተዋል፣ ግን ትንሽ ልብ ነው ያላቸው። ወገኖቼ ሊሆን የሚገባው ውስጣዊ ማንነታችን ላይ ነው። የእግዚአብሔር ጸጋ ይብዛልን። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ሰላም ሁኑልኝ።